Hello፣ እንዴት አደራችሁ? Almost አሁን 10 ሰዓት ተኩል አካባቢ እየሆነ ነው። ዛሬ እሁድ ነው። So ለቅዳሴ አልደርስም። በጠዋት ነው አዳማ የምሄደው። So at least ኪዳን ማድረስ አለብኝ። So አሁን ሰፈራችን አርሴማ ቤተክርስቲያን አለች። ወደዛ ነው የምሄደው።
አላማው ይኸውልህ አዳማ እንሄዳለን ብለን ከፎከርን በጣም ቆይተን ነበረ። So የዛን ቀን እሁድ ቀን ልደቴ ነው። አዲስ አበባ መቆየት አልፈለኩም። ረጅም ከቢኒ ጋር ፕላን ያደረግነው እረፍት ነበረ የስንት ወር፣ እሱንና ሰኞ ደግሞ ሌላ ስራ አለብኝ እዛ አዳማ ማለት ነው። ከዛ እሁድ አዳማ መንገድ ጀመርን። አዳማ እየሄድን ነው። አዳማ እሁድ ነው። ነገ አዳማ ስራ አለኝ። ያው እንደምታውቁት ዛሬ ልደቴ ነው። ልደቴን በማስመልከት አይደለም actually እየሄድን ያለ ነው። በጣም የቆየ ፕላን ነው ከያዝነው። So በዚሁ አጋጣሚ ሰኞም ስራ ስላለኝ አሁን ቀጥታ ደብረ ዘይት እንሄዳለን። ከዛ ወደ አዳማ፣ ሰኞ እንመለሳለን ማለት ነው ወደ አዲስ አበባ። የአዳማው ቀረና ፕላን ተቀይሮ ደብረ ዘይት ሄደን። ደብረ ዘይት ቶሞካ እንደዚህ እኮ mic ይዞ ላለማውራት ነው። እሺ፣ ደብረ ዘይት የቶሞካ የደብረ ዘይት branch። It's so good, my God, it's so good. በቃ the best ማኪያቶ, my God። ከስንት ጊዜ በኋላ ቶሞካ የሚገርም ነበረ። አቤኒ ጠቁሮበት ሶስት ጊዜ ነው ወተት ያስጨመረው እና ልጅቷ ወተት ልሰጠው ነበር። ከዛ ሊሳቅ ገባ። ሊሳቅ ከዚህ በፊት ሂጄ አላውቅም። ብዙ ሪዞርት ሲሄድ ሊሳቅ ሂጄ አላውቅም። ጤና ይስጥልኝ። ነው እንዴት ነሽ? Okay፣ ሰላም ነው። እንዴት ነሽ? ሁሉ ሰላም አለ? እግዚአብሔር ይመስገን። Thank you very much. እንደዚህ ትመጣለህ። አሁን ጥሩ ነው። አሁን ሁለቱ ነው። እሺ። So amazing። ከረጅም ጊዜ በኋላ ነው ደብረ ዘይት የመጣሁት። ሊሳቅ ሪዞርት actually መጥቼ አላውቅም መሰለኝ፣ ግን በጣም አሪፍ ነው። ባሩ side ላይ ነው አሁን ያለ ነው። Music collection is on point። ከዛ ውሃ ማየት የሚሰጠው የሆነ relief አለ። Like ውሃ ስታዩ በሀሳብ ጭው ነው የምትሉት እና ላለፉት የሆነ ያህል ደቂቃዎች happen ያደረገው ያ ነው። ውሃ by the way የሆነ ሀሳብ ይወስዳል፣ ይሰርቅሃል እና ስታስብ የሆነ የሚያዳምጥህ ነው የሚመስለው ውሃው። I don't know ብቻ እሱ በጣም አሪፍ ነበር። ከዛ እንትን ገባሁ፣ ማሳጅ ገባሁ ምናምን፣ ወጥተን አዳማ ሄደን ምሳ ለመብላት። አዳማ ገብተናል። ሰዓቱ 10 ሰዓት ከሩብ። አሁን ነው ምሳ የምንበላው። Right፣ አዲስ የተከፈተ ቤት አለ። ዛሬ እዚህ እናመሻለን፣ ነገም እዚህ ነን። በ በደንብ ነው የበላነው። አዳማ በጣም ይሞቅ ነበረ። እየቀለጥኩ ነበር፣ ላበላብ የሆንኩኝ ነበር እዛው። እናንተ ደግሞ የ thumbnail ፎቶ ካላካችሁ ምናምን ያላችሁ ስጋ እንደዚህ ሰው እያየን ነበር ስንቀርጽ የነበረው። ከስጋ በኋላ አዳማ ከሄድን የማይቀር አንድ ritual አለ። የዛሬ 2-3 ዓመት ጀምሮ የምናውቀው አዳማ በጣም የምንወደው barista አለ። የዛኔ ጀምሮ በቃ የሚያጠጣን ማኪያቶ on point። አሁን ድረስ አዲስ አበባ still ቶሞካ እመላለሳለሁ፣ ግን የሀማክስን ያህል በማኪያቶ የሚያስደስተን የለም። ዛሬ የማያስከፋኝ ብዬ አስባለሁ። ሰብስበን ወደዛ እየሄድን ነው። የተወሰነ እዛ እንቆያለን። የሚገርም ማኪያቶ ነበረ። መሸ፣ ሌላ ቦታ እንቀመጥ አየር እንውሰድ ብለን ወጥተን ሄድን። ብዙ አልመሸም፣ ላይ 1 ሰዓት ከምናምን አካባቢ ላይ ሳፋሪ ነው ያለነው። I think ቦታው አሪፍ ይመስለኛል። እናየዋለን። ከተመቸን እንቆያለን፣ ካልሆነ ደግሞ እንወጣለን። የነገው ስራ ስላለ በጊዜ ነው የምንገባው። ቅድም ነው የበላነው 10 ሰዓት ምናምን አካባቢ ላይ፣ ግን still I feel like የሆነ ነገር መብላት። 1 ሰዓት አካባቢ ላይ ራበኝ። እኔ like ራበኝ፣ chicken አማረኝ ማለት ሁሉም ጠግበዋል። ከዛ ልነግርህ ነው እኔ አምሮኝ እኔ እንብላ ብለን ስንሄድ እነሱም አዘዙ አብረው። እና ፈገግታ የሚባል ቤት አለ። በፊት በፊት እዛ ያለው client ኤ ነበር። እነሱ ቤት ሄደን chicken parmesan በላን። እሱም በልተን መሽቷል already። ከዛ በኋላ ያው ማኪያቶ መጠጣት ፈልጌ ነበር፣ ግን ቤቶቹ ስለሚዘጉ ከዛ በኋላ ወደ ሆቴል ቀጥታ ገባን። ቀኑ አለቀ። እሁድ በዛ መንገድ ነው ያለቀው። ከዛ በሚቀጥለው ቀን እኔ ማታ እንቅልፍ እምቢ ብሎኝ በጣም አምሽቼ ነበር የተኛሁት። 2 ሰዓት ከ45 ምናምን አካባቢ ነው የተነሳሁት።
ስንት ሰዓት ነው መሰለህ? 8 ሰዓት አካባቢ ነው የተኛሁት። እውነት very long እንቅልፍ። አሁን የፈጠነ ወደ ምግብ ቤት፣ ከዛ በኋላ ምሳ ሰዓት ላይ ሰው አገኛለሁኝ። ምሳ ሰዓት ስራ እንሰራለን። ከዛ እንደ ሁኔታው አይተን ወይ ቀደም ብለን ወደ አዲስ አበባ እንመለሳለን፣ ካልሆነ ደግሞ ትንሽ late ሆነን እንመለሳለን። ሳይሉኝ ቀጠሮ ደርቤ ያለሁና ምን እንደማደርግ አላውቅም። እኔ ግን schedule ኤን check አድርጌ ልደውልላችሁ ማለት ራሴን ማስለመድ ነበረብኝ መጀመሪያ። ካስለመድኩ በኋላ መልሼ ልደውልላችሁና መርሳት ጀመርኩ። ስለዚህ አሁን መልሼ አልደውልም፣ እዛው instant የሆነ ቀጠሮ ነው የምሰጠው። ከዛ instant ኡ ቀጠሮ ሁሌ messed up ነው። ዮናስ። ይኸውላችሁ ይሄ ነው ግቢያችን የነበረው የዛሬ 2 ዓመት። በህይወቴ በጣም በቃ ትልቅ ትልቅ የምላቸው memory ዎች አብዛኞቹ ማለት ይቻላል እዚህ ዩኒቨርሲቲ ውስጥ ናቸው ያሉት። የሰው ልጅ ጨዋ ሆኖ መጥቶ ከጨዋነት ወጥቶ፣ ከጨዋነት ወጥቶ መጥቶ ጨዋ ሆኖ ሲወጣ አይተናል እዚህ ግቢ። ዩኒቨርሲቲ የሆነ ለመጥፋትም ለመልማትም ትክክለኛው perfect ቦታ ነውና በጣም ብዙ አይነት personality ወጥቻለሁኝ ከዚህ ግቢ። I'm really glad ዩኒቨርሲቲ በመምጣቴ ብቻ ሳይሆን አዳማም በመሆኑ በጣም በጣም ደስ ይለኛል አሁን ላይ ሳስበው፣ because ይህን ሁሉ ነገር በፍጹም experience አናደርገውም ነበር። የዛኔ ደግሞ እኛ ስንመጣ ሰፈሩም እንደዚህ የተቀዛቀዘ አልነበረም፣ በጣም የተነቃቃ ነበረ። የዩኒቨርሲቲ ተማሪ hyperactive ነበሩ፣ ብዙ activity ዎች ላይ ይገኙ ነበረ ምናምን። አሁን ነው ትንሽ everything down እየሆነ የመጣው።
ከዛ ስጋ ቤት ሄድን ድጋሜ፣ ቸሩ መድኃኔዓለም ዱለትና ሰንበር በጠዋቱ የሚገርም፣ my God, taste ኡ ትዝ ይልሃል። በጣም የሚገርም ነበር። በጣም የሚገርም። እሱም በላ። ከዛ ወደ office ሄድን። Office እዛ ያለው office ማለት ነው፣ የበፊቱ office።
ይሄ ማለት ይኸውላችሁ የአዳማው ሶስተኛው office ኣችን ነው። Still active ነው actually፣ አሁን ድረስ ይሰራል። እዚህ ነው ከአዳማ ላይ graduate እንዳደረግኩኝ የዩቲዩብ setup ሰርተን ምናምን በጣም በኃይለኛው ስራ ላይ double down ያደረግኩት እዚህኛው office እያለ ነበር እና still አለ፣ still operate ያደርጋል። አልፎ አልፎ እመጣለሁ።
እዛ ሄጄ እንደውም መስታወት ላይ የዩቲዩብ እና የቲክቶክ ፕላን ነበረ፣ የዛሬ አመት ከምናምን አካባቢ ፕላን ያደረግኩት ማለት ነው።
ይሄ August 13 2023 ላይ
ቲክቶክ ላይ 98፣ ዩቲዩብ ላይ 37K ነበረ የነበረው ማለት ነው current subscriber ቁጥር። ከዛ ጎል ብዬ ያስቀመጥኩት September 2 2024 ላይ ቲክቶክ ላይ 200፣ ዩቲዩብ ላይ 70 ሺህ መግባት ነበር። I think September 2 ላይ ይሄንን አሳክተነዋል፣ 200 ገብተናል። ዩቲዩብ ግን probably 300 እንጠጋለን፣ 270 ምናምን ያለፍን ይመስለኛል። So በአንድ ዓመት almost ወደ 200 ሺህ አካባቢ። ከዛ daily goal ቲክቶክ ላይ 580፣ ዩቲዩብ ላይ 215 ነበር። ዩቲዩብ ላይ almost 1000፣ በተለይ August አካባቢ 1000 አካባቢ ነበር ይሄድ ነበር። ሁለት focus point፣ የመጀመሪያው community ላይ መስራት፣ ሞአንበሳ community እሱ ነበረ። ሁለተኛው ደግሞ service ላይ CMO፣ RSP እና contractor ኦችን እነዚህን በደንብ መፈለግ እና ከነዚህ ጋር መስራት ነበር። It's all ይህ setup ደግሞ almost ለ6 ወር ምናምን አካባቢ እዚህ setup ላይ ነበር የምሰራው። ዩቲዩብ ላይ double down ያደረግኩት፣ ሰው የቀጠርኩት ምናምን እዚህ setup ላይ መነሳት ነው። በጣም very very tiny፣ ግን ቪዲዮ ላይ ስታይ በጣም የሚያምር የሆነ ሰፊ background ነበር የሚመስለው። እዚህ ነው የተጀመረው አብዛኛው ነገር። ከዛ የመጽሐፍ gift ነበረኝ፣ እሱን ተቀበልኩኝ። የማገኘው ሰው ነበር ዋናው የሄድኩበት ጉዳይ ማለት ነው። እሱ ለማግኘት ሀይሌ ሄድን፣ ሀይሌ ቁጭ አለን። ካሜራችን ተቀምጠናል። ብዙ ቦታ ያሳለፍናት DJI እዚህ ሆቴል ውስጥ እያለን አብዛኞቹ ሰዎች በስልክ ነው ሰው ክሊፕ ቀነሰ። በዛ ምክንያት ነው actually አንቆይም። እየጠበቅኩት ነው ያለሁት ሰውየውን። ወይ እዚሁ እንገናኛለን፣ ካልሆነ ደግሞ ወጥቶ ሌላ ቦታ አገኘዋለሁ። ሰውየው መጣ። የምንሰራው ብዙ ሂሳብ ነበረ። ከእሱ ጋር ሂሳብ ስንሰራ ምናምን ሰዓቱ የተወሰነ ሄደ። ከዛ ለምሳ ደግሞ የፈገግታ ሌላኛው branch ሄደን chicken burger በላን። ይህን ጠጥተን ነበር ማታ final የምናደርገው። ከዛ ፊልም እያየን ያድራለን ከመንቃታችን የተነሳ። ከዛ በኋላ ሌላ ምንም የቀረን ነገር አልነበረም። ቀጥታ ጉዞ ወደ አዲስ አበባ። Alright፣ አዳማ ስራችንን፣ ጣጣችንን፣ ምግባችንን everything ጨርሰን አሁን ወደ አዲስ አበባ እየተመለስን ነው። Productive ነበር ወይ? በጣም productive ነበረ። በጣም ብዙ ነገር ነው የበላነው። ስራውም አሪፍ ነበረ። ከዛ I think መሸ አዲስ አበባ ስንገባ already። ማክሰኞ busy ቀን ነው። በቃ meeting ኦች ነበሩ፣ ስራ ምናምን ነገር ነበረ። ጠዋት 4 ሰዓት አንድ client አለ፣ ጆቦሮ ስቴት client ኦቻችን ናቸው። እነሱ ጋር ጠዋት የ4 ሰዓት meeting ነበር። እዛ ሄድን። ከሰዓት ወደ office ተመልሼ ሙሉ ቀኑን እዚህ office ነው ያሳለፍኩት ስራ ላይ። በአጠቃላይ የ3 ቀን vlog እሁድ፣ ሰኞና ማክሰኞ ይህን ይመስላል። I hope enjoy እንዳደረጋችሁት፣ I hope በሆነ መንገድ inspiring ነው እንዳገኛችሁት። Happy birthday ያላላችሁ ሰዎች፣ የቀራችሁ ሰዎች ካላችሁ happy birthday ማለት ትችላላችሁ። Yeah, thank you very much። እንደዚህ አይነት more vlog ኦች የምትፈልጉ ከሆነ let me know comment ላይ። አንዳንድ እንደዚህ ለስራ ምናምን የሚመጣባቸው ጊዜዎች ላይ ለእናንተ ብታዩት አሪፍ ነው ብዬ የማስበውን ነገር ቀርጬ አስቀምጥላችኋለሁ። Bye.